ከመ እንግርፈ ቃደከ መከርኩ አምላኪየ ወሕግ ከኒ በማእከለ ከርስየ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በቅድሚያ የአክብሮት ሰላምታችንን ወደ እናንተ እያቀረብን ዝክረ ወንጌል ወዝክረ ሊቃውንት በተሰኘ መሪ ቃል ሰኔ 24 እና 25 ቀን 2017 ዓመተ ምህረት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት በትምህርትና ስልጠና መምሪያና በስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ የጋራ ትብብር ተዘጋጅቶ የተካሄደውን የአብነት መምህራንና የሰባክያነ ወንጌል የሁለት ተከታታይ ቀናት ስልጠና መርሃ ግብር ለእናንተ ይሆናሉ ያልናቸውን የመርሃ ግብር ይዘቶች ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችን ነው።
ከመ እንግርፈ ቃደከ።
ዝክረ ወንጌል ወዝክረ ሊቃውንት የተሰኘው መርሃ ግብር ለሁለት ተከታታይ ቀናት የተካሄደ ሲሆን ሁለቱ መምሪያዎች በጋራ የሰሯቸውን ዝርዝር ተግባራት እንደሚከተለው እናስቃኛለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የሚከተለውን አባታዊ ትምህርትና መመሪያ ሰጥተዋል።
ሁላችሁም እዚህ እንድትገኙ የተፈለገው ስለ ቤተ ክርስቲያን ጥበቃ፣ ስለ ሃይማኖት፣ ስለ ቀኖና ቤተ ክርስቲያን፣ ስለ ቤተ ክርስቲያናችን ልዕልና እና ቅድስና ጥበቃ ለመመካከር እዚሁ ስለተገኛችሁ በቤተ ክርስቲያናችን ስም እናመሰግናችኋለን። እግዚአብሔር ይባርካችሁ። እንኳን በደህና መጣችሁ። እንግዲህ ቤተ ክርስቲያናችን ያው እንግዲህ የምትጠበቀው በሊቃውንተ ቤተ ክርስቲያን፣ በካህናት እና በምዕመናን እንደሆነ መቼም የሚያጠያይቅ አይደለም። ካህናት ሊቃውንተ ቤተ ክርስቲያን በአገልግሎት፣ ምዕመናነ ቤተ ክርስቲያን ደግሞ በአስተዋጽኦ ቤተ ክርስቲያኒቱ ተጠብቃ ትኖራለች። የቤተ ክርስቲያናችን ቅድስናና ልዕልናም ሁሉም ምእመኑም ካህኑም ሁሉ የመጠበቅ ኃላፊነት እንዳለበትም ምንጊዜም ቢሆን የታወቀ ነው። እና አሁን እንግዲህ በየጊዜው እየተሰበሰቡ መመካከር፣ ምን ማድረግ አለብን፣ ያው ሐዋርያት እንዳሉት ስለ ቤተ ክርስቲያን ምን ማድረግ እንዳለባቸው ለምክክር ተሰበሰቡ እንደተባለው፣ እኛም ደግሞ በየጊዜው እየተሰበሰብን ስለ ቤተ ክርስቲያናችን ሕልውና፣ ስለ ቤተ ክርስቲያናችን ልዕልና፣ ስለ ቤተ ክርስቲያናችን ቅድስና፣ ስለ ሃይማኖታችን፣ ስለ ቀኖናችን፣ እንደዚሁም ስለ ሀገራችን ሰላምም ጭምር እየተሰበሰብን መወያየቱ እጅግ ጠቃሚና የሚጠበቅብን ኃላፊነት ነው። እና አሁንም ቢሆን ለዚሁ ተሰብስባችሁ እዚህ ስለ ቤተ ክርስቲያናችን ያለውን ጉዳይ ለመመካከር በመምጣታችሁ ያው ሁላችንም በቤተ ክርስቲያናችን ምስጋናችንን ለእናንተ ከፍተኛ ምስጋና እንሰጣችኋለን። እና ወደፊትም ቢሆን ይህ ስብሰባ በየጊዜው ስብሰባ እየተደረገ መቼም ከርመውታል። ሊቃውንተ ቤተ ክርስቲያን፣ መነኮሳት፣ የመነኮሳት ስብሰባ፣ የሊቃውንት ስብሰባ ሰንብተዋል በአሁኑ ዓመታት። እና አሁንም ደግሞ የዚሁ የአብነት መምህራን ስብሰባ እንደሆነ ነው የተነገረን። ስለዚህ ይህም በእውነቱ በጣም ጠቃሚ ስለሆነ ሁላችሁም የቤተ ክርስቲያናችሁን ጥሪ አክብራችሁ ስለመጣችሁ እናመሰግናለን። አሁን እንግዲህ ያው የቤተ ክርስቲያኒቱ ሁኔታ መቼስ እኛ ጠንክረን ካልጠበቅናት እንደምናየው ነው ችግሩ። በሀገራችን ያለው ችግር ሰፊ ነው፣ በጣም ሰፊ ነው። ቤተ ክርስቲያኒቱን የሚቃረኑ ብዙ ናቸው፣ ስፍር ቁጥር የላቸውም። እና ይሄንን ሁሉ ለመቋቋም መሰባሰብና መመካከር እጅግ አስፈላጊ ነው። እጅግ እጅግ አስፈላጊ ነው። እና ስለ ቤተ ክርስቲያን ለመሰባሰብ አሁን ለ2 ቀን ጉባኤ የተጠራችሁ ይህንን ለመመካከር ስለሆነ ሁላችሁም ኃላፊነታችሁን ለመወጣት እና ቤተ ክርስቲያኒቱን ለመጠበቅ መምጣታችሁ እጅግ ከፍተኛ ውጤት አለው። ከፍተኛ ከፍተኛ ስራ ነው። ከፍተኛ ኃላፊነት ነው። ስለዚህም በዚሁ ሁላችሁም ያው ምክክራችሁንና ሀሳባችሁን እንድታካፍሉ እንደመጣችሁት ሁላችንም ከእናንተ የምንጠብቀው እሱ ነው። ቤተ ክርስቲያናችን የምትጠብቀው መመካከር፣ መወያየት፣ ጸሎትም ምህላም ምንጊዜም ቢሆን ከቤተ ክርስቲያን እንዳይለይ፣ እንዳይቀር ሁልጊዜ ምህላና ጸሎት ያስፈልጋል። ስለ ሀገሪቱም ሆነ ስለ ቤተ ክርስቲያንም ሆነ ስለ ሕዝበ ክርስቲያን፣ ስለ ሁሉም ያው በምንችለው ነገር ሁሉ ማድረግ እንዳለብን ኃላፊነት አለብን እና እንኳን ደህና መጣችሁ። ስብሰባውን እንግዲህ ያው በዚህ በሁለቱ ቀናት የምታደርጉት ውይይት እግዚአብሔር ይግለጽላችሁ።
ከመ እንግርፈ ፈቃደከ።
ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ ብፁዕ አቡነ ዲዮስቆሮስ፣ የቅዱስ ሲኖዶስ ዋና ጸሐፊ፣ የራያ ሀገረ ስብከትና የማኅበራት ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ማርቆስ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ሊቀ ጳጳስ በዚሁ መርሃ ግብር ወቅት መልእክቶቻቸውን አስተላልፈዋል።
የቤተ ክርስቲያን ምርጥ ዕቃ የተባለው ይህ ሐዋርያ በሰፊው የወንጌል አገልግሎቱ ውስጥ የሚታዩ በርካታ ተሳታፊዎች አሉ። ለዚህ ምስክር የሚሆኑት ይህን መልእክት የጻፈላቸው የፊልጵስዩስ ክርስቲያኖች ናቸው። በቦታው የነበረችው ቤተ ክርስቲያን ሐዋርያዊ ተልእኮን በመደገፍ ትታወቅ ነበር። ቅዱስ ዮሐንስ አፈወርቅ መልእክቱን በተረጎመበት ድርሳኑ እንደተናገረው ካህናትና ምዕመናን ገንዘብ አሰባስበው አገልግሎቱን ደግፈዋል። በወንጌል ምክንያት ሲታሰርም የሚጠይቀው መልእክተኛ ልከዋል። በዚህ ምክንያት አመስግነዋቸዋል። ዛሬም ለበጎ ዓላማ መተባበር ያስመሰግናልና ይህን ስልጠና በጥምረት ያዘጋጁትን የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያና የትምህርትና ማሰልጠኛ መምሪያ በቅድስት ቤተ ክርስቲያናችን ስም አመሰግናለሁ። እንደሚታወቀው ስብከተ ወንጌል የታላቁ ተልእኮ መሰረት ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚለው አምላካዊ ቃል ሌሎች ታላላቅ አደራዎችንም በውስጡ ይዘዋል። ይኸውም ከስብከተ ወንጌል በተጨማሪ ምስጢራትን መፈጸምና እውነተኛ የክርስቶስ ተከታዮች ደቀ መዛሙርትን ማፍራት ያሉበት መሆኑ ነው። እነዚህ ሁሉ የሐዋርያት ስልጣነ ክህነት ይዘው ለሚያስተምሩ ካህናት የተሰጡ ትእዛዞች ናቸው። የካህን ኃላፊነቶች ማስተማር፣ ምስጢራትን መፈጸምና ማስተዳደር ናቸው። ይህ ጉባኤ የቤተ ክርስቲያን መሰረት የሆኑትን እነዚህን ታላላቅ አደራዎች አሁንም በትኩረት እንድንሰራባቸው ለማሳሰብ የተዘጋጀ ነው። ሐዋርያዊ ተልእኮን መሰረት ያደረጉ የቤተ ክርስቲያን ስራዎች በነገር ሁሉ መተባበርን ይጠይቃሉ። ጠቢቡ ሰሎሞን በመጽሐፈ መክብብ ምዕራፍ 4 ቁጥር 9 ድካማቸው መልካም ዋጋ አለውና አንድ ብቻ ከመሆን ሁለት መሆን ይሻላል፣ ቢወድቁ አንዱ ሁለተኛውን ያነሳዋልና፣ አንዱ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት በማለት እንደተናገረው የተልእኮው ታላቅነት ይህን አይነት ጥምረት ይፈልጋል። ስለዚህ ነገሩን በዚህ ልክ ተረድተው ለአንድ ዓላማ የመተባበር ምሳሌ የሆኑትን ሁለቱ መምሪያዎች ሊደነቁ ይገባል። ቀደም ሲል እንደተገለጸው የቤተ ክርስቲያን ተልእኮ ግልጽ ነው። የሁሉም መምሪያዎች ዓላማ አንድ ቦታ ላይ መገናኘቱ አይቀርምና ሌሎችም ይህን አርአያነት ተከትሎ እንዲሰሩ ለማሳሰብ እወዳለሁ። ቤተ ክርስቲያን ትምህርቷ ወንጌል ነው። በመሆኑም ለትምህርተ ወንጌል ትኩረት መስጠት ያስፈልጋል። ስልጠና ያስፈለገው ወንጌልን በተሻለ የኃላፊነት መንፈስ መስበክ የሚቻልበትን ሁኔታ ለመፍጠር ነው። ይህን እንደ መመሪያ ይዘን ለጉዳዩም ልዩ ትኩረት በመስጠት በቀጣዮቹ ጊዜያት ስብከተ ወንጌልን ለማጠናከር የሚረዱ ስራዎችን እንሰራለን። ሰባኪያነ ወንጌል በትምህርትና ስልጠና የሚታገዙበትን መንገድም እናዘጋጃለን። መምህራን ራሳችሁን ጊዜው በሚጠይቃቸው ነገሮች ልክ በመንፈስና በቃል ራሳችሁን እንድታሳድጉ ያስፈልጋል። ይህን ጊዜ ከተልእኳችን አንጻር ምን ይጠበቅብን ነበር፣ እኛስ ምን እየሰራን ነው የሚለውን ለመገምገም ተጠቅማችሁበታል። በጎደለን ነገር ዙሪያ መመካከራችን ችግሮቻችንን ለመፍታት ይጠቅመናል።
ወንጌል ሰላም ነው። ወንጌል ፍቅር ነው። የአንድነታችንም መሰረት ነው። እኛም ፍሬ ልናፈራ የምንችለው በአንድ ልብ ሆነን በሰላም እና በፍቅር መሰረት ላይ ጸንተን ስናገለግል ነው። በሐዋርያትም ሥራ ምዕራፍ 5 ቁጥር 14 ሐዋርያትም በአንድ ልብ ሆነው በሰሎሞን ደጅ መመላለሻ ነበሩ፣ ሕዝቡም ያከብራቸው ነበር፣ የሚያምኑትም ከፊት ይልቅ ለጌታ ይጨምሩለት ነበር፣ ወንዶችና ሴቶችም ብዙ ነበሩ የሚል ቃል ተጽፏል። ዛሬ ግን በየዕለቱ እያጎደልን ነው። ምክንያቱም ምን ይሆን ብለን ጊዜ ወስደን አስበን ልንሰራ ይገባል። የዚህ ጉባኤ ዓላማ ይህው ነው። በመጨረሻም ቅዱስ ጳውሎስ ወንጌልን በመስበክ አብራችሁ ስለሰራችሁ ባሰብኳችሁ ጊዜ ሁሉ አምላኬን አመሰግናለሁ እንዳለ ሁለቱ መምሪያዎችን ምክንያት በማድረግ እግዚአብሔርን አመሰግናለሁ።
በክርስትና እምነት ጸንተን እስከ መጨረሻይቱ ሕቅታ ድረስ በእምነት እንድንኖር የሚያደርግ፣ በኋላም የእግዚአብሔር መንግሥት እንድንወርስ መንገድ ሕይወት፣ ሰላም፣ ፍቅር ነው እና ወንጌል የምስራች ነው። ሁልጊዜ መልካሙን ነገር የሚያሳየን፣ የሚነግረን፣ የእግዚአብሔር ሀልወተ እግዚአብሔር የምንማርበት የምናውቅበት ነው። እና እንግዲህ ይሄ ለእናንተ ለመናገር አይደለም። ሆኖም ግን በዚህ ሰዓት ያለንበት ደረጃ መቃኘት ያስፈልጋል። ልጆቻችን ስንቶቹ አሉ፣ ስንቶቹ ጠፍተዋል፣ ስንቶቹ ከኛ ጋራ ያገለግላሉ፣ ስንቶቹ ደግሞ እምነታቸው ቀይረዋል። ሂሳብ መስራት፣ ዘመኑን መዋጀት፣ ቆም ብለን ማየት ያስፈልገናል። እና እንግዲህ በወንጌል አገልግሎት ቤተ ክርስቲያናችን ከበረታች፣ ከበረታን አይደለም ያሉትን የጠፉትንም መመለስ እንችላለን። ስለዚህ እንበርታ፣ እንጠንክር፣ የአባቶቻችንን አደራ ሳንዘነጋ በብቃት እንወጣ። በብቃት እንድንወጣም የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን።
ሰባኪ የሚያፈሩ እኮ የገጠር መምህራን ናቸው። እነሱ ጦም ማደራቸው ነው። ምን ማዘን የሚገባን እኛ ወፍራም እንጀራ እየበላን እንጂ ያለ እነሱማ ምን ይደረጋል ስታስቡ፣ የሁሉ ብናወራ ግን በመግለጫችሁ እንዳላችሁት እንዲጠናከሩ እያህጉረ ስብከቱ ለመምህራን ሻል ያለ በጀት እንዲበጀት ይሄ ያስፈልጋል። በጣም የመጀመሪያው እንደውም እሱ ነው።
ከመ እንግርፈ ቃደከ።
መላከ ሰላም ዳዊት ያሬድ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ዋና ኃላፊ፣ በሁለቱ መምሪያዎች ኅብረት የተዘጋጀውን ዝክረ ወንጌል ወዝክረ ሊቃውንት የተሰኘውን መርሃ ግብር ይዘት፣ የኅብረቱን አስፈላጊነት፣ የሚጠበቀውን ውጤትና ቀጣይ የጋራ ምክክሩን አስመልክቶ ለዝግጅት ክፍላችን የሰጡትን ማብራሪያ እንደሚከተለው አቅርበነዋል።
የትምህርትና ማሰልጠኛ መምሪያና የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ አገልግሎቱ አንድ አይነት ነው። የትምህርትና ማሰልጠኛ መምሪያ ያው ትምህርት ላይ ትኩረት አድርጎ የሚሰራ መምሪያ ነው። ይህም ማለት በአብነት ትምህርት ቤቶችና በመንፈሳዊ ኮሌጆቻችን ዙሪያ ላይ ትኩረት አድርጎ ትምህርት ላይ ትኩረት አድርጎ የሚንቀሳቀስ መምሪያ ከመሆኑ አንጻር ይሄኛው ደግሞ ተልእኮ ላይ ትኩረት የሚያደርግ ነው። በትምህርት የተገኘው እውቀት በተልእኮ ደግሞ ተግባር ላይ ይውላልና የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ከትምህርት የተገኘውን በተልእኮ ደግሞ መድረስ ወዳለበት ቦታ የሚያደርስ ከመሆኑ አንጻር በጋራ መስራቱ፣ በጋራ ተጣምሮ መንቀሳቀሱ ዓላማውም አንድ የሚያደርጋቸው ነገር በብዙ መንገድ ስላለው ይህ ታሳቢ ባደረገ አግባብ ለረጅም ጊዜ በመወያየትና በመነጋገር በጥምረት አንድ ላይ ስራውን ብንሰራ ከተደራሽነቱ አንጻር አገልግሎቱንም ውጤታማ ከማድረግ አንጻር እጅግ ጠቃሚነቱ የጎላ ከመሆኑ የተነሳ በጥምረት አብሮ በመንቀሳቀስ ስፖንሰርም አብሮ በጋራ በማፈላለግ ይህ መርሃ ግብር ሊዘጋጅ ይችላል። ይህ መርሃ ግብር በሚዘጋጅበት ሰዓት በብዙ መንገድ የጋራ ጥምር ኮሚቴ ተቋቁሞ ስለሆነ የተዘጋጀው የጋራ ጥምር ኮሚቴውም በጥሩ ሁኔታ መርሃ ግብሩን ነድፏል። ይህንን መርሃ ግብር በሚነድፍበት ሰዓት ትምህርት ላይ ትኩረት ያደረገ የአብነት ትምህርት ቤቶቻችንን ትኩረት ላይ ያደረገና መንፈሳዊያን ኮሌጆቻችን ላይ ትኩረት ያደረገ እንቅስቃሴ ምን መምሰል አለበት፣ ከዛ በኋላ እዛ ጋር የአብነት ትምህርት ቤቱ ጋር እየተሰጠ ያለው ትምህርት ይዘቱ ወደ አገልግሎት በሚሰማራበት ሰዓት ያ እዛ ሲማር የነበረው ደቀ መዝሙር የስብከት ዘዴውንም እንዴት አድርጎ ነው ማግኘት የሚችለው፣ ወደ ተግባር ወደ ስራው ለመሰማራት ተልእኮውን ለመፈጸም የሚችለው በምን አግባብ ነው የሚለውን ነገር በምናይበት ሰዓት ብዙ የዝግጅት መርሃ ግብሮች የሉንም፣ የዝግጅት እቅዶች የሉንም። ከዚህ የተነሳ ያንንም ተግባር ላይ ለማዋል እንዲያመች በመጀመሪያ ደረጃ የነኚህ መምሪያዎች ተጣምሮ አንድ ላይ መስራት ለሌላው ምሳሌ የሚሆን ከመሆኑ አንጻር ይህ ተገቢነቱ ታምኖበት የተሰራ ስራ ነው። በዚህም ደግሞ ውጤት ያስመጣ ውጤት ያስገኘ እጅግም ይበል የሚያሰኝ ከብዙ አካላት የቅድስት ቤተክርስቲያን አካላት በርቱበት፣ ግፉበት የሚል ምክረ ሀሳቦች የተገኙበት መርሃ ግብር ነው የነበረውና የመጣመራችን አንድ የመሆናችን ዓላማ ስራው አንድ ስለሚያደርገን ነው ባጭሩ ማለት ነው።
ከመ እንግርፈ ቃደከ።
ጉድለታችንን ብቻ ሳይሆን ማየት ያለባቸው እንዴት መስራት እንዳለብን አቅጣጫ የመስጠት የመጠቆም፣ በዚህ መንገድ ብትሄዱ፣ በዚህ መንገድ ብትራመዱ የበልጥኑ የተሻለ ይሆናል የሚለውን ነገር ምክረ ሐሳብ ከመስጠት፣ በበጀት ከመደገፍ፣ በተለያየ መንገድ ማለት ነው። ይህንን ከማድረግ አኳያ ሀብት ያለው በሀብቱ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ፣ ጊዜ ያለው በጊዜው፣ በተለያየ መንገድ ለዚህ ዓላማ መሳካት ትብብሩ እንዳይለየን አጥብቄ በቅድስት ቤተክርስቲያን ስም እማጸናለሁኝ። በሁለተኛ ደረጃ በዚሁ አጋጣሚ ማመስገን የምንፈልጋቸው አካላት ስፖንሰር በመሆን ድጋፍ ያደረጉልን ማህበራት አሉ፣ ከግለሰቦችም እንደዚሁ አሉ። በተጨማሪም ደግሞ እንደ ቅድስት ቤተክርስቲያን ቤተክርስቲያኒቷን በኃላፊነት እየመሩ ያሉት ብፁዕ ወቅዱስ አባታችን አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት መርሃ ግብሩን ቀድሞ በማሳወቅና እሳቸውም ቅዱስነታቸውም ሀሳባችንን በመረዳት ግፉበት፣ መልካም ሀሳብ ነው፣ ከጎናችሁ ነኝ፣ የምደግፋችሁ የምረዳችሁ ነገር ካለ አለሁ አጠገባችሁ በማለት መርሃ ግብሩን በሰዓቱና በጊዜው ተገኝቶ በመክፈትና አባታዊ መመሪያ ቡራኬ በመስጠት ጭምር ያደረጉልን አስተዋጽኦ ትልቅ ስለሆነ በቅድስት ቤተክርስቲያን ስም ዝቅ ብዬ ለማመስገን እፈልጋለሁ ብፁዕ ቅዱስ አባታችንን። በማያያዝም ብፁዕ ጠቅላይ ስራ አስኪያጃችን አዲሱ በአሁን ሰዓት ቅድስት ቤተክርስቲያንን ለ3 ዓመታት እንዲመሩ ኃላፊነት በቅዱስ ሲኖዶስ ምልዓተ ጉባኤ የተሰጣቸው ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ሲቲ አህጉረ ስብከት ሊቀ ጳጳስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ የእሳቸውም ድጋፍ ይበልጡኑ የበረታ ነበር የነበረው። መርሃ ግብሩን በምናዘጋጅበት ሰዓት አቅርበን የምንጠይቃቸውን ጥያቄዎች አፋጣኝ ምላሽ በመስጠት በዚህ መንገድ ሂዱበት፣ በዚህ መንገድ አትዳከሙ፣ በዚህ መንገድ የምደግፋችሁ ነገር ካለ ከሚል ሀሳብ ተነስቶ መርሃ ግብሩን በጸሎት ከመክፈት አብሮ ከቅዱስነታቸው ጋር በተጨማሪም መርሃ ግብሩን በማጠቃለያውም ጭምር ላይ ተገኝተው ያስተላለፉልን የማበረታቻ መልእክት በጣም እጅግ የሚማርክ ነው የነበረው። በሚያስፈልገው ነገር ሁሉ ከጎናችሁ ነኝ፣ ቅድስት ቤተክርስቲያንን በወንጌል አገልግሎት ተደራሽ ከማድረግ አንጻር እጅግ ወሳኝ ነው የሚለውን ነገር መልእክታቸውን ይዘን ከዚህ በኋላ ቃል በገቡት መሰረት ወደ ተግባር ለመግባት በምንንቀሳቀሰው እንቅስቃሴ ያቺ የመድረክ ቃል ኪዳን ለእኛ ትልቅ ጥቅም አላትና በዚህ አግባብ የብፁዕነታቸውም ለስብከተ ወንጌል ያላቸው አመለካከትና ትኩረት እጅጉን የገዘፈ ከመሆኑ አንጻር በዚህ ጉዳይ ላይ እገዛቸው ከኛ ጋር ስለነበረ ብፁዕነታቸውንም ከልብ ለማመስገን እፈልጋለሁ። ብፁዕ የቅዱስ የሲኖዶስ ዋና ጸሐፊም በዚሁ አግባብ ከመጀመሪያው ጀምሮ የመርሃ ግብሩን ይዘት አስመልክተው መግለጫ ከመስጠት ጨምሮ ማለት ነው ከሁሉ ቀድሞ በመገኘት ከዛም እልፍም ሲል ደግሞ ከኛ ጋር አብረው ከጎናችን ሆነው በሚያስፈልገው ነገር ሁሉ ተባባሪ በመሆን መርሃ ግብሩም ላይ ማጠቃለያውም ላይ ጭምር ተገኝተው በመክፈቻውም ላይ ተገኝተው ያስተላለፉት አባታዊ ቃለ ምዕዳን ቡራኬ መርሃ ግብሩን በጸሎት ጭምር በመዝጋትም ያደረጉልን አስተዋጽኦ እጅጉን የጎላ ከመሆኑ አንጻር በአሁን ሰዓት ለምናቅዳቸው እቅዶቻችን ሁሉ ግብ መምታት የነዚህ ብፁዓን አባቶቻችን በዚህ ሰዓት ወደዚህ ኃላፊነት መምጣት እጅጉን ጠቃሚ ነው የሚል እምነት አለን። ተባብረን ከነሱ እግር ስር ቁጭ ብለን እየተላላክን በአግባቡ ቅድስት ቤተክርስቲያንን ለማገልገል እድሉን ያገኘንበት ሰዓት ስለሆነ ብፁዕ አቡነ ዲዮስቆሮስንም በዚህ አጋጣሚ ለማመስገን እፈልጋለሁ። ቡራኬያቸው ይድረሰኝ። የብፁዕ አቡነ ማርቆስ በጣም እጅግ የሚደንቅ እና የሚገርም ነገር ነው ያየሁባቸው። ከመጀመሪያው መርሃ ግብሩ የዓመት እቅድ ነው ብያችኋለሁኝ። ከመርሃ ግብሩ ዝግጅት ጀምሮ ከነበሩት የመምሪያ ኃላፊ ጋር አብረው ተባብረው ግንባር ቀደም ሚናውን በመጫወት ዙሪያ ላይ ከቅዱስነታቸው ፊት ቀርበው ከብፁዕ ጠቅላይ ስራ አስኪያጆቹ ጋራም በመነጋገር ከቅዱስ ሲኖዶስ ጸሐፊውም ጋር አብሮ በመወያየት የሰሩት ስራ እጅግ ግዙፍ ነው። ስፖንሰር በማፈላለግ ጭምር የሮጡት ሩጫ እጅግ ከባድ ነው የነበረው። በእውነት ለወንጌል ያላቸው ቀናኢነትና ፍቅር እጅጉን የበረታ ነው ያለው ነገር። ከዛ በኋላ ደግሞ ይበልጡኑ የብፁዕ አቡነ ማርቆስን ነገር ልዩ ያደረገብኝ እንደ ግል እንደ መምሪያ ኃላፊነቴ እንደ አዲስነቴም ደግሞ መርሃ ግብሩን የመሩበት አግባብ ነው። የመድረኩ መሪ ነው የነበሩት። መርሃ ግብሩ ሲመሩ እጥር ምጥን ያለ ሰዎችን ሁሉ እንደው ፍዘት እንዳይኖረው በማድረግ ጭምር በማዋዛት ጭምር የመሩበት አግባብና የተነሳሽነትን ስሜት የፈጠሩበት አግባብ እጅጉን የጎላ ስለነበረ ከብፁዕ አቡነ ማርቆስም ጋር አብሬ በመስራቴ ለእኔም ትልቅ ክብር ይሰማኛል። ብፁዕነታቸውንም ቡራኬያቸው ይድረሰኝ፣ ክብር ያድልልኝ ለማለት ፈልጋለሁ።
የተወደዳችሁና የተከበራችሁ ተመልካቾቻችን ዝክረ ወንጌል ወዝክረ ሊቃውንት በተሰኘ መሪ ቃል ወደ እናንተ ያቀረብነው መርሃ ግብር የተመለከታችሁትን ይመስል ነበር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለቸሩ አምላካችን ክብርና ምስጋና ይድረሰው።